በአማራ ክልል ዛሬም በቀጠለው የአጀንዳ ማሰባሰብ የምክክር ምዕራፍ የተለያዩ የማህበረሰብ ክፍሎች ተወካዮች በአጀንዳዎቻቸው ላይ በቡድን እየተወያዩ ነው። የኢትዮጵያ ታምርት ንቅናቄ የሀገር በቀል አነስተኛና መካከለኛ ኢንዱስትሪዎችን የማምረት አቅም ማሳደጉ ተገለጸ። በሀገር መከላከያ ሚኒስቴር የትምህርትና ስልጠና መምሪያ የጦላይ ማሰልጠኛ ትምህርት ቤት ያሰለጠናቸውን ምልምል ወታደሮችና መጋቢ 50 አለቃዎችን አስመረቀ። ሩሲያ በዩክሬን ዋና ከተማ ላይ የሚሳኤል ጥቃት ሰነዘረች። ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ወደ እናንተ እናደርሳለን። ከዚህ ከዋናው ስቱዲዮ በተጨማሪ ደግሞ ሪፖርተሮቻችን ከተለያዩ ስፍራዎች ተጨማሪ መረጃዎችን የሚያደርሱን ነው የሚሆነው። ባልደረባችን ሳሙኤል ወርቃየው በአማራ ክልል ዛሬ በቀጠለው የአጀንዳ ማሰባሰብ እንዲሁም ደግሞ የምክክር ምዕራፍን በማስመልከት ተጨማሪ መረጃን የሚያጋራን ይሆናል። እንዲሁም ደግሞ አባዲ ወይናይ ከቢሾፍቱ የፌዴራል ፍርድ ቤቶች ጉባኤን በማስመልከት ወደ በኋላ ላይ ተጨማሪ መረጃዎችን ያደርሰናል። በተጨማሪም ሪፖርተራችን ሰይፉ ገብረ ጻዲቅ ደግሞ ከጦላይ ማሰልጠኛ በዛሬው ዕለት ያስመረቃቸውን ምልምል ወታደሮችን በማስመልከት ተጨማሪ መረጃዎችን የሚያደርሱን ነው የሚሆነው። የጦላይ ማሰልጠኛ ምሩቃን ለሕገ መንግስቱ ታማኝና ተገዢ በመሆን የኢትዮጵያን ሉዓላዊነት ለመጠበቅ ቃል ገቡ። በሀገር መከላከያ ሚኒስቴር የትምህርትና ስልጠና መምሪያ የጦላይ ማሰልጠኛ ትምህርት ቤት ያሰለጠናቸውን ምልምል ወታደሮችና መጋቢ 50 አለቃዎችን አስመርቋል። ይህንን በማስመልከት ባልደረባችን ሰይፉ ገብረ ጻዲቅ ተጨማሪ መረጃዎችን የሚያደርሰን ነው የሚሆነው። እንደምን ውለሃል ሰይፉ? እስቲ በአጠቃላይ በምርቃት ስነ ስርዓቱ ላይ የተነሱ ዋና ዋና ሀሳቦች፣ የተላለፉ መልእክቶችስ ምንድን ናቸው የሚለውን ጠቅለላ አድርገህ ብታደርሰን።
በሀገር መከላከያ ሚኒስቴር የትምህርትና ስልጠና መምሪያ ስር የሚገኘው የጦላይ ወታደራዊ ማሰልጠኛ ተቋም ዛሬ ያስመረቃቸው 27ኛ ዙር መጋቢ 50 አለቃዎችንና 10ኛ ዙር ምልምል ወታደራዊ ሰልጣኞችን ነው። እንግዲህ ከተመሰረተ ከ40 ዓመታት በላይ ያስቆጠረው የጦላይ ወታደራዊ ማሰልጠኛ በእነዚህ ዓመታት በብዙ ሺዎች የሚቆጠሩ ወታደሮችን ሲያሰለጥን ቆይቷል እና አሁንም ደግሞ በማሰልጠን ላይ የሚገኝ አንጋፋ ወታደራዊ ተቋም ነው። ምሩቃኑ ያገኙትን ስልጠና በብቃት እና በአጥጋቢ ሁኔታ ያጠናቀቁ መሆናቸውን የገለጹት የማሰልጠኛው አዛዥ ብርጋዴር ጄኔራል ጡምሲዶ ፊታሞ ስልጠናው የተኩስ፣ የውጊያ ስልት፣ የእግረኛ፣ የቡድንና ሌሎች እንቅስቃሴዎችን ያካተተ መሆኑን ነው የገለጹት። ሰልጣኞችም ከጦላይ ማሰልጠኛ ተቋም ያገኙትን ስልጠና በኋላ በግዳጅ በሚሰማሩበት ጊዜ በብቃት በመወጣት ሀገራዊና ሕዝባዊ ግዴታቸውንም እንዲወጡ ነው ጥሪ ያቀረቡት። ተመራቂዎች በስልጠና ባገኙት አቅም ሀገራዊ ግዴታቸውን እንደሚወጡም ነው በቃለ መሐላ ስነ ስርዓቱ ላይ የገለጹት። ለሕገ መንግስቱና ለሀገሪቱ ሕዝብና መንግስት ታማኝና ተገዢ በመሆን የኢትዮጵያን ሉዓላዊነት ከየትኛውም የውስጥና የውጭ ጠላት ለመመከት ዝግጁ እንደሆኑም ጠቁመዋል። እንዲሁም በስልጠናው የላቀ ውጤት ያገኙና የተሻለ አርአያ ያሳዩ ሰልጣኞችም ከእለቱ የክብር እንግዶች የተለያዩ ሽልማት ተበርክቶላቸዋል። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ መኖሯን ያስታወሱት በሀገር መከላከያ ሚኒስቴር የትምህርትና ስልጠና መምሪያ አዛዥ ሌተናንት ጀነራል ይመር መኮንን ዛሬም ይህን ታሪክ የአሁኑ ትውልድ እየደገመ ነው ያለው። ለዚህም ነው ማሰልጠኛ ተቋሙ በርካታ ብቁ የሆኑ ወታደራዊ ባለሙያዎችን እያፈራ ያለው ብለዋል። ይህ ተግባርም በሁሉም ማሰልጠኛ ተቋማት እየተከናወነና እየተካሄደ ነው ያለው። የሀገሪቱ መከላከያ ሰራዊት አቅምም ከጊዜ ወደ ጊዜ ወደ ላቀ ደረጃ እያደገ መሆኑንም ሌተናንት ጀነራል ይመር ገልጸዋል። ይህንን የሀገሪቱን አቅም እና ወታደራዊ ብቃትም ጠላትና ተላላኪዎች ሊያውቁት ይገባል ብለዋል። ለተመራቂዎቹ ባስተላለፉት መመሪያ ተመራቂዎችም በቀጣይ የሚጠበቅባቸውን ሀገራዊ ግዴታ በብቃት እንዲወጡም ነው መመሪያ የሰጡት። በምረቃ ስነ ስርዓቱ ላይ ሰልጣኞች በስልጠና ወቅት ያገኙትን እውቀትና ክህሎት እንዴት መወጣት እንዳለባቸው የሚያሳዩ የተለያዩ ትዕይንቶችንም ለከፍተኛ አመራሮቹ አሳይተዋል። ያለኝ መረጃ ይህን ይመስላል። አመሰግናለሁ።
አመሰግናለሁ ሰይፉ። መልካም ቀን ይሆንልህ። የአማራ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ዛሬም ቀጥሏል። በምክክር ምዕራፉ የተለያዩ የማህበረሰብ ክፍሎች ተወካዮች በአጀንዳቸው ላይ በቡድን እየተወያዩ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሳሙኤል ወርቃየው በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሳሙኤል? እስቲ የማህበረሰብ ክፍሎች ተወካዮች ያነሷቸው ሀሳቦች ምንድን ናቸው? በቡድን በተወያዩበት ወቅት ያነሷቸው ሀሳቦችን ጠቅላላ አድርገህ ብታደርሰን።
አመሰግናለሁ። እንግዲህ እንደ አማራ ክልል የምክክር አጀንዳ ማሰባሰብ ምዕራፍ እንግዲህ ትላንት መጀመሩ የሚታወስ ነው። እንግዲህ ከዛሬ ዕለት ጀምሮ ደግሞ የተለያዩ የማህበረሰብ ክፍሎች ተወካዮች አጀንዳቸውን እያወጣጡና እየተወያዩ ይገኛሉ ማለት ነው። እንግዲህ እንደ አማራ ክልል ከ267 ወረዳዎች የተውጣጡ ከ4500 በላይ ተሳታፊዎች የተለያዩ የማህበረሰብ ክፍሎችን ወክለው ይሳተፋሉ ማለት ነው። በተለይም ደግሞ እንግዲህ ዛሬ በጀመረው የአጀንዳ ማሰባሰብ የውይይት ምዕራፍ ማለት ነው። በተለይ የተለያዩ የማህበረሰብ ክፍሎች ወጣቶች፣ የሀገር ሽማግሌዎች፣ ሴቶችና እነዚህና የተለያዩ የማህበረሰብ ክፍሎች የወከሏቸውን አጀንዳዎች በማቅረብ እየተወያዩና እየተነጋገሩበት ይገኛሉ ማለት ነው። እኛም እንግዲህ የተለያዩ የማህበረሰብ ክፍሎች ተወካዮችንም ለማናገር ሞክረን ነበር። በተለይ እንደ ሀገር ብሎም እንደ ክልል ኢትዮጵያን ወደፊት ያሻግራሉ የሚሏቸውን እንዲሁም ደግሞ በሀገሪቱ እየተፈጠሩ ያሉ አለመግባባቶችና የሀሳብ ልዩነቶችን ይፈታሉ የሚሏቸውን በመንግስት በኩል ያሉ ክፍተቶችን እንዲሁም ደግሞ በማህበረሰቡ በኩል ያሉ ክፍተቶችን በመለየት በተለያዩ ዘርፎች በመሰረተ ልማት፣ በሰላም ግንባታ እንዲሁም በተለያዩ ዘርፎች ይሆናሉ የሚሏቸውን ሀሳቦችና አጀንዳዎች እያወጡና እያወጣጡና እየተወያዩ እንደሚገኙ ነግረውናል ማለት ነው። በተለይም ደግሞ በአማራ ክልል እየተካሄደ የሚገኘው የአጀንዳ ማሰባሰብ ምዕራፍ አሳታፊና አካታች መሆኑንም እንግዲህ እኛም በቦታው ተገኝተን እንደተመለከትነው ማረጋገጥ ችለናል። ቀደም ሲል የገለጽኳቸው ወጣቶችን ጨምሮ ሴቶች፣ የአካል ጉዳተኞችና የመምህራንና ሌሎችም የመንግስት ሰራተኞች ማህበራትን ጨምሮ እንግዲህ በዛሬው ዕለት የአጀንዳ ማሰባሰብ ውይይት እያካሄዱ ነው የሚገኙት። በነገራችን ላይ በክልሉ የሚካሄደው የአጀንዳ ማሰባሰብ ምዕራፍ በሁለት ምዕራፎች የተከፈለ ነው። እንግዲህ ከዛሬ ጀምሮ ለ4 ቀናት እነዚህ የገለጽኳቸው የማህበረሰብ ክፍሎች የተለያዩ አጀንዳቸውን ተወያይተው ያወጣጣሉ ተብሎ ይጠበቃል። እንግዲህ ከቀጣይ ከነገ በስቲያ ጀምሮ ደግሞ ሌሎች የማህበረሰብ ክፍሎች በተለይም ደግሞ የፖለቲካ ፓርቲዎችን ጨምሮ ሌሎች ማህበራትና ወኪሎች እንዲሁ ተወያይተው አጀንዳቸውን በማወጣጣት ለኮሚሽኑ የሚያስረክቡ ይሆናል ማለት ነው። እንግዲህ በዛሬ በጀመረው የውይይትም በተለይም ደግሞ ሀሳባቸውን በነጻነት ከመግለጽ አኳያ በተለይ የተለያዩ የማህበረሰብ ተወካዮች የተለያዩ አጀንዳዎችን ከወከሏቸው ማህበረሰቦች የሚያመጧቸውን አጀንዳዎች በማንጸባረቁ ረገድና ሀሳባቸውን በነጻነት ከመግለጽ አኳያ የተሻለ ተሳትፎ እንዳለውም ነው እንግዲህ የተለያዩ ተወካዮች የነገሩን ማለት ነው። እኛም እንግዲህ እየተከታተልን የተለያዩ ዘገባዎችን ወደ እናንተ እያደረስን በኢቢሲ በተለያዩ የሚዲያ አማራጮች ማለት ነው እንግዲህ እስከ ሚያዝያ 4 ድረስ የሚቆየውን ሁነት ወደ እናንተ መረጃዎችን እያደረስን የምንቆይ ይሆናል። እንግዲህ ለዛሬው ያለኝ መረጃ ይህን ይመስላል።
አመሰግናለሁ። መልካም ቀን ይሆንልህ ሳሙኤል። የፌዴራል ፍርድ ቤቶች ጉባኤ መድረክ በቢሾፍቱ ከተማ በመካሄድ ላይ ነው። በዚህ ጉባኤ በፌዴራል ስርዓት ውስጥ የሰበር ችሎት ሚናና አተገባበር እንዲሁም የክልል ፍርድ ቤቶች እይታን በተመለከተ ውይይት እየተካሄደ ነው። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት በመድረኩ በሰበር የሚሰጡ ውሳኔዎች አስገዳጅነት ጋር በተያያዘ በክልል ያለውን እይታ የምንቃኝበት ነው ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አባዲ ወይናይ ከቢሾፍቱ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል አባዲ? እስቲ በሰበር ችሎት ላይ ያሉ አተገባበሮችን በተሟላ ሁኔታ ለመፈጸም መድረኩ ምን አስተዋጽኦ አለው ተብሏል?
አመሰግናለሁ። እንግዲህ በትናንትናው ዕለት ሀገር አቀፍ የህግ ተርጓሚዎች መድረክ በዚሁ በቢሾፍቱ ሲካሄድ ነበር። በዛሬው ዕለትም ደግሞ የፌዴራል ፍርድ ቤቶች ጉባኤ መድረክ እየተካሄደ ይገኛል። እንግዲህ በፌዴራል ጠቅላይ ፍርድ ቤትና በዓለም አቀፍ በአውሮፓ ህብረት የገንዘብ ድጋፍ እየተካሄደ የሚገኘው ይህ ጉባኤ የተለያዩ አመራሮች ናቸው የተገኙበት። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረትን ጨምሮ የክልል ጠቅላይ ምክር ቤት ፕሬዝዳንቶችና የከተማ አስተዳደር ፍርድ ቤት ፕሬዝዳንቶች ተገኝተዋል። እንግዲህ በዛሬው መድረክም ትኩረት አድርጎ የነበረው ምንድን ነው ካልን የሰበር ችሎት ላይ ትኩረት አድርጓል። በተለይም ደግሞ በፌዴራል ስርዓት ውስጥ የሰበር ችሎት ያለው ሚናና አተገባበሩ ምን እንደሚመስል ሰፊ ውይይት ሲደረግበት ነበር። ከዛ ባሻገርም ደግሞ በሰበር ችሎት የሚሰጡ ውሳኔዎችን በክልሎች ፍርድ ቤቶች እይታ ምን ይመስላል የሚለው ላይ ሰፊ ውይይት ሲደረግ ነበር። እንግዲህ ይህ ጉባኤ በየዓመቱ የሚካሄድ የሚጠበቅበት ቢሆንም ይሁን እንጂ በየዓመቱ ሳይካሄድ ቆይቷል። በተለይም ደግሞ ካለፈው ዓመት ጀምሮ ዛሬ ሁለተኛ ነው በዚህ ጊዜው ሲካሄድ የሚገኘው። ታዲያ ይህ መድረክ በዋናነት ትኩረት ያደረገው ወይም ደግሞ ይህ ጉባኤ በዋናነት ትኩረት የሚያደርገው ወይም ደግሞ ኃላፊነቶቹ ምንድን ናቸው ካልን በዋነኝነት የዳኝነት ስርዓትን ማቀላጠፍ የዚህ ጉባኤ ዋና ዓላማ ነው። ከዛ ባሻገርም ደግሞ የህግ መውጣት ወይም መሻሻል ላይ ምክረ ሀሳብ ማቅረብና መፍትሄዎችን ሀሳብ ማመንጨት የዚህ ጉባኤ ኃላፊነቶች መካከል ይጠቀሳል። ከዛ ባሻገርም ደግሞ ሊሻሻሉ የሚገቡ ህጎችና መመሪያዎች ላይ ውሳኔ መስጠትም የዚህ የጉባኤው ዋና ውሳኔዎች ናቸው ወይም ደግሞ ኃላፊነቶች ናቸው። ከዛ ባሻገርም ደግሞ በዘርፉ ላይ አጠቃላይ በዳኝነት ዘርፉ ላይ የሚስተዋሉ ችግሮችን ለመፍታትና የተሻለ ሀሳብ እንዲመጣ ለማድረግ ይህ ጉባኤ የራሱ የሆነ ሚና አለው ማለት ነው። እንግዲህ እንደሚታወቀው የፌዴራል ጠቅላይ ፍርድ ቤት በማንኛውም ውሳኔ ላይ የህግ ስህተት ከተገኘ ወይም ደግሞ መሰረታዊ የሆነ የህግ ክፍተት ከተገኘ የመጨረሻ ውሳኔን በሰበር አማካኝነት ውሳኔ መስጠት ይችላል። ይህ ደግሞ አጠቃላይ በህግ ስርዓቱ ላይ ያለውን የህግ አሰራርን ዘመናዊ ለማድረግና ቀልጣፋ ለማድረግ ከዛ ባሻገር ደግሞ የህግ የበላይነትን ለማስፈን ከፍተኛ አስተዋጽኦ አለው ተብሎ ይጠበቃል። እንግዲህ ዛሬ የክልል ፕሬዝዳንቶች ተገኝተዋል። እነዚህ ፕሬዝዳንቶች አጠቃላይ ከፌዴራልና ከክልል ጋር ያለው አሰራር ምን ይመስላል፣ ምንስ ተሞክሮ ይለዋወጣሉ የሚለው ላይ ሰፊ ውይይት እየተደረገ ይገኛል። እንደሚታወቀው የፌዴራል ጠቅላይ ፍርድ ቤትና የክልል ፍርድ ቤቶች በሚገናኙባቸው መድረኮች ሁለት ናቸው። ከሁለቱም አንዱ የሰበር ችሎት አንድ ነው። ከዛ ባሻገርም ደግሞ የፌዴራል መንግስት ወይም ደግሞ የፌዴራል ፍርድ ቤት ለክልሎች የሚሰጠው የውክልና አሰራርም ሁለቱም የፌዴራልና የክልሎች የጠቅላይ ፍርድ ቤቶች የሚገናኙባቸው መድረኮች ናቸው። እንግዲህ አጠቃላይ የሰበር ችሎቱ እንዴት ነው አሰራሩ መሆን ያለበት፣ የሚስተዋሉ ችግሮች ምንድን ናቸው? እነዚህ ችግሮች ለመፍታት አጠቃላይ የክልልና የፌዴራል ጠቅላይ ፍርድ ቤቶች ምን ማከናወን አለባቸው፣ ምን መስራት አለባቸው በሚለው ዙሪያ ሰፊ ውይይት የተደረገ ይገኛል። እንግዲህ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት እንደገለጹት ከሆነ ይህ መድረክ አጠቃላይ የክልል አተያይ ምን ይመስላል፣ በሰበር ችሎቱ ላይ የሚተላለፉ ውሳኔዎችን የክልል ፕሬዝዳንቶችና የክልል አመራሮች እንዴት ነው የሚያዩት፣ አጠቃላይ በውሳኔው ላይ የሚተላለፉ ውሳኔዎችን በክልሎቹ ያለው ተጽዕኖ ምንድነው የሚለውን ለማወቅ ከፍተኛ አስተዋጽኦ አለ ብለዋል። ከዛ ባሻገርም ደግሞ እንግዲህ ሁለቱም የህግ ተርጓሚዎች በዚህ መድረክ ተገኝተዋል። የፌዴራልና የክልል ፍርድ ቤቶች በዚህ መድረክ ተገኝተዋል። አጠቃላይ ሁለቱም ደግሞ በጋራ እንዲሰሩ ለማስቻልና በቅንጅት ያላቸውን ኃላፊነት በጋራ እንዲወጡ ለማስቻል ይህ መድረክ የራሱ ሚና የሚወጣ እንደሆነ ነው እንግዲህ ፕሬዝዳንቱ የገለጹት ማለት ነው። ለጊዜው ያለኝ መረጃ ይህን ይመስላል።
አመሰግናለሁ አባዲ፣ መልካም ጊዜ ይሆንልህ።
ኢማን አላብሶን ስለሄደው ወር ቀልባችን ታርቀን በእምነት እንድንበረታ የወደፊቱ ጉዟችንም በደስታ የተቃኘ እንዲሆን መተማመናችን ችሮታው በማያልቅበት በእርሱ በአላህ ነው። እንኳን ለ1446ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ። ከውጭ ሀገራት በኢትዮ ዳይሬክትና ካሽጎ የሞባይል መተግበሪያዎች እንዲሁም በውጭ ሐዋላ አስተላላፊ ድርጅቶች በኩል ገንዘብ ሲላክሎ በዕለቱ የምንዛሬ ዋጋ ላይ የ12 ብር ተጨማሪ ጉርሻ የሚያገኙ መሆኑን በአክብሮት እንገልጻለን።
ኢድ ሙባረክ።
ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቢሲና የኢትዮጵያ አየር ኃይል በተለያዩ ዘርፎች በጋራ ለመስራት ስምምነት አድርገዋል።
የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ኢቢሲን ጎብኝተዋል። በጉብኝታቸው ወቅት ኢቢሲ ያደረገው የይዘት ለውጥ ብዝሃነትን ለማስተናገድ እድል የፈጠረ መሆኑንም ጠቅሰዋል። ኢቢሲ አሁን ባለው ዘመናዊ ቴክኖሎጂ ከሌሎች መሰል በአፍሪካ ከሚገኙ የሚዲያ ተቋማት ጋር ተወዳዳሪ የሚያደርገው ደረጃ ላይ እንደሚገኝም አንስተዋል። ሁለቱ ተቋማት ከዚህ ቀደም የነበራቸውን ግንኙነት ለማጠናከርና በሌሎችም ዘርፎች በጋራ ለመስራት ተስማምተዋል። በማጽናትም ሆነ በልማት መስክ በመሳተፍ ከመንግስት ጋር በትብብር እንደሚሰራ ብሔራዊ የኢትዮጵያ ሰራዊት ማህበር አስታወቀ። ማህበሩ ከዚህ ቀደም ይጠራበት የነበረውን ስም በመቀየር በአዲስ አደረጃጀት ስራ መጀመሩ ተገልጿል። ምንተስኖት ይልማ።
የቀድሞ የኢትዮጵያ ሰራዊት የድጋፍና ልማት ማህበር ሀገር አቀፍ ጉባኤውን አካሂዷል። በጉባኤው ከዚህ ቀደም ሲጠራበት የነበረውን ስያሜ ወደ ብሔራዊ የኢትዮጵያ ሰራዊት በመቀየር በአዲስ አደረጃጀት ሰላምን በማጽናትም ሆነ በልማት ዘርፍ በመሳተፍ የአባላቱን ተጠቃሚነት ለማረጋገጥ እንደሚሰራ አስታውቋል።
የቀድሞ ሰራዊት ስትል የትኛው? የንጉሱ ነው? የደርግ ነው? የኢህአዲግ ነው? አሁንም እኮ እያገለገሉ የሚወጡ ወንድሞች አሉ። የነሱ ነው? የትኛው category ነው? ስለዚህ ትንሽ ለአሰራርም ለአስተዳደርም ለሕግም እንቅፋት የሆነ መስሎ ስለታየንና በዚህም ደግሞ ሙሉ ግንዛቤ ስለወሰድን የሚገባን ውሃ ልካችን የኢትዮጵያ ሰራዊት በመሆኑ ብሔራዊ የኢትዮጵያ ሰራዊት ማህበር ተብሎ እዚህ ስም ላይ እንዲያርፍ ይሄንን አመራሩም በየክልል ያሉ ወንድሞቻችንንም በዚህ ስም እንድንጠራ ስሙን ሰየምን። ዛሬ ጉባኤው አጽድቆት ከዚህ በኋላ process ያደርጋል ማለት ነው።
የሰራዊቱ አባላት ኢትዮጵያን በሚመጥን መልኩ ተደራጅተው ወደ ስራ መግባታቸው የሚበረታታ በመሆኑ ለሀገር የከፈሉትን መስዋዕትነት ታሳቢ ባደረገ መልኩ ድጋፍ ሊደረግላቸው ይገባል ተብሏል።
ይሄ ሁለገብ ድጋፍ የሚሰጠው የፖለቲካ ድጋፍ፣ የኢኮኖሚ ድጋፍ፣ ማህበራዊ ድጋፍ በሁሉ መስኩ ሊደገፍ የሚገባው ጉዳይ ነው። ምክንያቱም የአንድ መንግስት ትልቁ ተልእኮ የሀገርን ሉዓላዊነት መጠበቅ ነው። የወታደር ደግሞ ትልቁ ተልእኮ እሱ እስከሆነ ድረስ እዚህ ላይ ይሄንን መርዳት ይሄን መደገፍ ተገቢ ነው። ቀጣይ ነው የሚሆነው ማለት ነው።
በየትኛውም ዘመን የነበሩ የሰራዊቱ አባላትን የሚያሰባስብ ብሔራዊ ማህበር በመመስረቱ ደስተኛ መሆናቸውን የጉባኤው ተሳታፊዎች ተናግረዋል።
እኔ የተሰማኝ አንድ ነገር አለ። ሰራዊት ማለት መከላከያ ሰራዊታችንም አጥንቱን እየከሰከሰ ደሙን እያፈሰሰ ዛሬ በሱ እንድንኖርና ኢትዮጵያ ሰላም እንድትሆን ዛሬ ከምንም አይነት ነገር ከምንም አይነት ነፃ ሆኖ እሱ ኢትዮጵያና ኢትዮጵያን ብቻ በሚል ነገር ላይ ዛሬ የምታየው ሰላም የመጣው በመከላከያው ሰራዊት ነው የሚል ነገር አለኝ እኔ እና ለነሱ ትልቅ ክብር አለኝ፣ እኔ ትልቅ ክብር አለኝ። አይዞ ወንድሜ አይዞ በርታ ነው የምለው።
በመርሃ ግብሩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ ከተለያየ የማህበረሰብ ክፍሎች የተውጣጡ ተወካዮች፣ ጥሪ የተደረገላቸው እንግዶችና የማህበሩ አባላት ተሳታፊዎች ነበሩ።
በቃ ችግር የለም አትጨነቂ።
እሺ አንድ የመጨረሻ ይቅርታ። ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠላት ወይስ፣ ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው የኔስ ነገር እንዴት እንዴት አይ ሆኖ ታየው።
በኦሮሚያ ክልል የአርሶ አደሮችን ሕይወት ለመቀየር የተጀመረው የገጠር ግብርና ዘመቻ ውጤት እያስገኘ መሆኑ ተገለጸ። የምግብ ዋስትናና የኢኮኖሚ ተጠቃሚነትን የሚያሳድጉ ሰፋፊ የሙዝና የአቮካዶ ልማቶች እየተከናወነ ይገኛል። ተስፋዬ ለሜሳ ተጨማሪ አለው።
እነዚህ ሰፋፊ የሙዝ እርሻዎች በኦሮሚያ ክልል ምስራቅ ሸዋ ዞን አዳአ ወረዳ በኩታ ገጠም በመልማት ላይ የሚገኙ ናቸው። በክልሉ የምግብ ዋስትናን ለማምጣት በተጀመረው የገጠር ልማት ዘመቻ ታዲያ አርሶ አደር ቱፋ ቡልቡላን ጨምሮ በርካታ የአዳዋ ወረዳ አርሶ አደሮች ሙዝን እያለሙ ይገኛሉ።
ከአሁን በፊት ይሰራ የነበረው ቲማቲምና ሽንኩርት አልፎ ስንዴም ይመረትበት ነው። የወረዳው ግብርና አስተዳደር መጥቶ የኛው ወደ ሙዝ ክላስተር ይሁን ይሄ ክላስተር ብሎ እንትን ስለን እኛ ደግሞ ቶሎ ቶሎ ብሎ የሚገኝ ምርት የሚሰጥ ነገሮች ስለምንፈልግ የኛው አመት ስለሚቆይ ትንሽ ቅሬታ እንትን ብሎን ነበረ። ያው በዚህ እኛ ቅሬታ ሲያዩን ከዚህ ወስዶ ሌላ ቦታ ጉብኝት ወሰዱ። ቡልቡላ ስንሄድ በጣም የተለየ ነገር ነው ያየነው። በጣም አሪፍ ነገር ማለት ነው። ምርታማም ነው። በአንድ ጊዜ ብዙ ምርት እንደሚጫንና ሲናየው ራሱ በጣም የሚያስደስት ስራ መሆኑን ነው። ከዛ የተነሳ ነው እኛም እንደዚህ አሁን መስራት ጀምርነው።
በፊት የምሰራው ቲማቲም፣ ሽንኩርት፣ ቃሪያ ነበር የምሰራው። አሁን እኛ የምንሰራበት አካባቢ ክላስተር ሲሆን በ9 ወር የሚደርስ ሙዝ ተክለናል። Orientation ላይ እንደሰማነው የረዥም ጊዜ ለቀማ ነው የሚካሄደው።
በክልሉ የአርሶ አደሮችን ተጠቃሚነት ለማሳደግ የተጀመረው የልማት ስራው አቮካዶንም በስፋት ለማምረት እየተሰራ ይገኛል።
የሙዝ የአቮካዶ ችግኞችን በተለይ መስኖ ገብ በሆኑ ቦታዎች ላይ በጋ በጋ በመትከል መንከባከብና ለፍሬ ማብቃት እንደሚቻል ትልቅ ማሳያ ነው ማለት ነው። So የሙዝ ልማት ያው ክልላችን ለሙዝ ልማት አመቺ የሆነ ሰፊ የሆነ potential አለው፣ እምቅ አቅም አለው። ያንን እምቅ አቅሙን ለይቶ ለመጠቀም ከፍተኛ ጥረት እየተደረገ ነው ያለው። በዚህም መሰረት በኦሮሚያ ግብርና ምርምር ኢንስቲትዩት የሙዝ ዝርያን የሚያባዛ የ tissue culture ላቦራቶሪ በማቋቋም ችግኞችን የማባዛት ስራ እየተከናወነ ነው ያለው። የአየር ንብረቱ አመቺ በሆነበት እና የመስኖ መሰረተ ልማት ባለባቸው አካባቢዎች ላይ የሙዝ ልማትን እናስፋፋለን። ይህን በማድረግም በገጠር ልማት ዘርፍ ለማሳካት ያሰብናቸውን የምግብ ዋስትናን የማረጋገጥ፣ የወጣቶች የስራ እድል ፈጠራ፣ የኤክስፖርት ምርቶቻችንን የማሳደግና ከውጭ የሚገቡ ምርቶችን መተካት የሚሉ ግቦቻችንን ለማሳካት ጥሩ ጅምር ላይ እንዳለን ማሳያ ነው ማለት ነው።
የኦሮሚያ ክልል ከፍተኛ የስራ ኃላፊዎች በምስራቅ ሸዋ ዞን አዳአና ሎሜ ወረዳዎች የግብርና ስራዎችን ጎብኝተዋል።
የኢትዮጵያ ታምርት ንቅናቄ የሀገር በቀል አነስተኛና መካከለኛ ኢንዱስትሪዎችን የማምረት አቅም ማሳደጉ ይነገራል። ንቅናቄው ከውጭ የሚገቡ ምርቶችን በመተካት ወደ ውጭ የሚላኩ ምርቶችን በጥራትና በብዛት ለማምረት እንዲሁም የግብርናና ማዕድን ምርቶች ላይ እሴት ጨምሮ ለገበያ ለማቅረብ አዲስ ምዕራፍ መክፈቱም ተገልጿል። መቅደስ እንዳለ ተጨማሪ አላት።
መንግስት የኢንዱስትሪ ዘርፍ ችግሮችን ለማቃለል እየተገበራቸው ከሚገኙ የመፍትሄ እርምጃዎች መካከል የኢትዮጵያ ታምርት ሀገራዊ ንቅናቄ ተጠቃሽ ነው። ንቅናቄው ተግባራዊ ከሆነ ጀምሮ የአምራች ኢንዱስትሪውን ችግሮች በመፍታት ተወዳዳሪነታቸው እንዲያድግ ትልቅ አስተዋጽኦ ማበርከቱን በተለያየ ዘርፍ የተሰማሩ የአምራች ኢንዱስትሪ ባለቤቶች ገልጸውልናል።
አራት ማሽን የነበረው ከኢትዮጵያ ታምርት በኋላ ነው። እሱም award ታየ። እዛም ደግሞ የተጋበዝኩት ታየ። ከዛ ልማት ባንኮች መጥተው እሱን ባሳየሁት ነው 80 ማሽን እች ልጅ ብትሰራ ውጤታማ ትሆናለች፣ ውጤትም እናይባታለን ብለው ይህን ሁሉ እድገት የምታየው ከዛ በኋላ ነው።
ኢትዮጵያ ታምርት ንቅናቄ ለእኛ ኤክስፖርት የማድረግ ብቻ ሳይሆን በሀገር ውስጥ የውጭ ምንዛሬ generate ማድረግ መፍጠርም የምንችልበትን opportunity ፈጥሮልናል። እነ European Union፣ Africa Union፣ UN ውስጥ ከ10 በላይ ተቋማት አሉ። እነዚህ ተቋማት ቀጥታ በውጭ ምንዛሬ ምርቶቻችንን የሚገዙበት opportunity ሁሉ ተፈጥሮልናል።
በተለይ ከውጭ ምንዛሬ ጋር የኛ ድርጅት የሚያመርተው ምርት ማርማራት እንደመሆኑ መጠን ብዙ በአብዛኛው የልጆች ምግብ እንደመሆኑ መጠን packaging ላይ በጣም እንጠነቀቃለን። አካባቢን የማይበክል ለጤናም ጥሩ የሆነ ጠርሙስ packaging ነው የምንጠቀመው እና ያንን በምንጠቀምበት ጊዜ እኛ ሀገር በአጋጣሚ ይህ ጠርሙስ ስለማይመረት ከውጭ ነው የምናመጣው። ስለዚህ አንዱ በጣም ትልቅ ፈተና የሚሆንብን እሱን ማስመጣት ነውና ብዙ ጊዜ ያው ኢንዱስትሪ ስለሚበረታታ ምንም ባይሆንም ተጨምቆም ቢሆን ለማግኘት እድሎችን ይሰጠናል።
የአምራች ኢንዱስትሪ ልማት ኢንስቲትዩት ንቅናቄው ከተጀመረ ጊዜ አንስቶ እስካሁን ከ625 በላይ ኢንዱስትሪዎች ወደ ስራ መመለሳቸውና ማምረት ከሚገባቸው በታች የሚያመርቱ ኢንዱስትሪዎች ተጨባጭ ለውጥ ማምጣታቸውን ይገልጻል።
625 የሚጠጉ ኢንዱስትሪዎች የአምራች ዘርፎች ወደ ተግባር እንዲመለሱ ነው የተደረገው። ከተመለሱም በኋላ ደግሞ ቀጣይነት ያለው ድጋፍ ስለሚያስፈልጋቸው ንቅናቄ ወይም initiative ሁሉንም ሴክተር ሁሉንም ሚኒስቴር ተቋማትን ባካተተ መልኩ steering ኮሚቴ እንዲደራጅ ነው የተደረገው። የ steering ኮሚቴ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርበት coach የሚደረግ የ council እንዲደራጅ ነው የተደረገው።
የሀገር ውስጥ አምራቾች እንዲበረታቱ የህብረተሰቡን ግንዛቤ ማሻሻል ቀጣይ በትኩረት እንደሚሰራበት ተቋሙ ተናግሯል።
በሚቀጥሉት 5 ዓመታት ደግሞ ባለቤት ሆኖ ማህበረሰቡ በሀገር ውስጥ እንዲኮራ ኢትዮጵያ ታምርት እኛም እንሸምት የሚል መሪ ይዘን በኢትዮጵያ ምርት የኢትዮጵያ ምርት የሚጠቀም ማህበረሰብ፣ የከተማ ነዋሪ፣ የገጠር ነዋሪ በራሳችን ይሄ የሉዓላዊነቱን ጉዳይ ነው። በተለይ በሀገር ውስጥ ምርትን የመጠቀም ጉዳይ የሉዓላዊነት ጉዳይ ነው። ከውጭ የሚገባው ምርት ወሳኝ በሆኑ የተለያዩ ነገሮችን ማስገባት አለብኝ፣ እኛ ማምረት የምንችለው ለምን እናስገባለን የሚል image እና ዓላማ የተፈጠረበት ወቅት ነው ማለት ነው።
የኢትዮጵያ ታምርት ሀገራዊ ንቅናቄ የሀገር በቀል አነስተኛና መካከለኛ ኢንዱስትሪዎችን የማምረት አቅም ማሳደጉ ይነገርለታል።
በኢትዮጵያ የትንባሆ አጫሾች ቁጥር 4.6 ሚሊዮን መሆኑን በ2024 የተደረገው ጥናት አመላከተ። በጥናቱ ከዚህ በፊት ከነበረው መሻሻል ቢያሳይም አሁንም የበለጠ መስራት እንደሚያስፈልግ የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ሪፖርተራችን መሀሪ አለሙ ከዚህ በፊት ለ18 ዓመት ያህል ትንባሆ ተጠቃሚ የነበረን ወጣት አነጋግሮ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
በዓለም አቀፍ ደረጃ በየዓመቱ 8 ሚሊዮን የሚሆኑ ዜጎች በትንባሆ ምክንያት ሕይወታቸውን እንደሚያጡ መረጃዎች ያመላክታሉ። በኢትዮጵያም በአሁኑ ሰዓት 4.6 ሚሊዮን የሚሆኑ ዜጎች ትንባሆ እንደሚጠቀሙ በቅርቡ የተደረገው ጥናት ይፋ አድርጓል። ከኢቲቪ ጋር ቆይታ ያደረገው ወጣት ዮናታን ለ18 ዓመታት ያህል ትንባሆ ይጠቀም እንደነበር ይናገራል።
ለ22 ዓመታት ያህል በተለያዩ ሱሶች ደባል በሆኑ በነጫት መጠጥም አንድ ላይ ነበር። ግን 18 ዓመት ሲጋራ አጭሻለሁ። 18 ዓመት ቀልድ አይደለም። ልብሴን እስከ መሸጥ ሁላ አድርሶኝ ነበረ። በቃ ደም እስከ መጥፋት ሁላ ደርሼ ነበር። እኔ
ትንባሆ ከሚያደርስበት ኢኮኖሚያዊ ጉዳት ባለፈ በቤተሰብ ውስጥም የስነ ልቦና ጫና ይደርስብኝ ነበር ይላል።
ወጪ በጣም ከባድ ነበር። በቃ እና አንዳንድ ጊዜ እንደውም የ3 ወር ሁላ ተበድሬ ደሞዜን በግምት የምኖር ሰው ሆኜ ነበረ። እና በቤተሰብም ዘንድ ደግሞ አንተን ከምወልድ እንደው ምናምን የምትባለው አባባል አለ። በቃ ምክንያቱም ሱሰኛ ሰው ማን ያከብረዋል?
ሱሱ ለተለያዩ በሽታዎች የመጋለጥ እድልን ከማፋጠኑ ባለፈ ከቦታ ቦታ እንኳን ሲንቀሳቀስ ያጋጥመው የነበረውን ይገልጻል።
የሆነ ሰው ነው በአጋጣሚ ታክሲ ላይ አገኘሁት እና በጣም ተጸይፎኛል። ሸትቸው ተጸየፈኝ። ከዛ አናደደኝ። ብቻ እርግት አልኩኝና ወድጄ አይደለም በቃ ካልጠጣው እኔ ከሞት ጋር ነው የምታገለው ብዬ ነገርኩት። ምክንያቱም ካላጨስኩኝ ምን ካልኩ አይኔ አይገለጥም ነበር፣ ያንቀጠቅጠኝ ነበር።
በአሁኑ ሰዓት ራሱን እድለኛው ዮናታን በማለት የሚጠራው ወጣቱ የጉድላክ የሱስ ማገገሚያና የስልጠና ማዕከል መስራችና ስራ አስኪያጅ ሆኖ እየሰራ ይገኛል።
ማገገሚያ ማዕከል ገብቼ ነው የዳንኩት። ስለዚህ ራዕይ ምን ሆነ? መዳን በሚችል በሽታ ሰው ለምን ይሞታል ብዬ ያልገቡት እንዳይገቡ ከህፃናት ጀምሮ በየትምህርት ቤቱም እየሄድኩኝ share እያረኩኝ በየሚዲያውም እየቀረብኩ እንደናንተ እንዲህ እድሉን እየሰጣችሁኝ ብዙ ሰው ግንዛቤ እያገኘ ነው። ግን ራዕይ ያስፈልጋል። አንድ ሰው ሱስ ሲያቆም የህይወት ግብ ከሌለው ተመልሶ የማገርሸት እንትን አለው። አሁን ግን ይኸው 6 ዓመት ከ7 ወር ሆነኝ ነፃ ሆኜ። አንዳንዴ የሚታውቀው ሀገር ይናፍቃል፣ ሊወሰውስህ ይችላል። ደግሞ ውስውስም ስል ምን አርገህ ነበር ብዬ ጠይቀዋለሁ።
ከትንባሆ ጋር በተገናኘ የሚወጡ ህጎችን ለማስፈጸም እየሰራን ነው የሚሉት ደግሞ የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ ናቸው።
ሰዎች አሁን ተደብቀው ካልሆነ በስተቀር ፊት ለፊት የማጨስ እንዲሁ ራሱ psychologically ሰው እየከበደው መጥቷል። ይሄ በጣም ትልቅ ለውጥ ነው። ቅጣትም ተቋማት በተለይ ሬስቶራንቶች እና እነዚህ መዝናኛ ቦታዎች፣ አገልግሎት የሚሰጥባቸው ቦታዎች ላይ ይሄን ህግ ተላልፈው በተገኙ ላይ የተለያዩ እርምጃዎች እየተወሰደ ነው ያለው። ራሱ የትንባሆም ኢንዱስትሪ በእኛም በኩል ደግሞ የተለያዩ ህጉን የሚተላለፉ ስራዎች ሲሰሩ ወደ ክስም የገባንባቸው በወንጀል የማስጠየቅ ስራዎችም እየሰራን ያለ ነው። ስለዚህ ይሄ በአጠቃላይ ህጉን ለማስፈጸም በህግ ማዕቀፍ ማውጣትም ማስተግበርም ተላልፎ የተገኙትንም ከማስቀጣት ከአንጻርና ደግሞ አቅም ግንባታንም ከመስጠት አንጻር እየሰራን ያለናቸው ስራዎች ናቸው።
ባለስልጣን መስሪያ ቤቱ ከሰሞኑ የ2024ን የትንባሆ አጠቃቀምና ጥናት ይፋ ያደረገ ሲሆን ይህም በተወሰነ መልኩ መሻሻል ቢያሳይም ቀጣይ የበለጠ መስራት እንደሚያስፈልግም አስታውቋል።
እኔ ራፕ ነኝ።
ትንፋሽ ሳይቋረጥ ነው የመጣው። በመሀል ትወድቃለህ።
Hey hey ቀሽት ሹሩ ቤቶ ሞቲ ሆኔ ያካ በጀምቱን ጸላ እሼ ጊዜ ኩማ አመለቀ ቤቲ ቶልቱ ዋኑንቱማ ቶልቱ ዋኑንቱማ ቶልቱ ዋኑንቱማ።
ለማን የዘፈንከው?
ምኑ?
የጻፍክ ግጥሙ ከአንተ ህይወት ጋር?
ግጥሙ እኔ እዚህ ውስጥ አለ።
ተገቢውን የሕክምና አገልግሎት በአካባቢያቸው ማግኘታቸው ወደ አዲስ አበባና ሐዋሳ ከተሞች በመሄድ የሚደርስባቸውን እንግልት እንዳስቀረላቸው የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ታካሚዎች ገለጹ። ሆስፒታሉም ዘመናዊ የሕክምና መሳሪያዎችን በማሟላት አገልግሎት እየሰጠ መሆኑን አስታውቋል። በዚህም ከርቀትም ጭምር የሚመጡ ተገልጋዮች በሆስፒታሉ እየተስተናገዱ ነው። ዋለልኝ ታምር ተጨማሪ አለው።
ወጣት ሰሚራ አህመድ በማዕከላዊ ኢትዮጵያ ክልል ጦራ ከተማ ነዋሪ ናት። በደረሰባት የአካል ጉዳትም መንቀሳቀስ አትችልም ነበር። በቅርቡ ግን በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ባደረገችው የአጥንት ሕክምና መንቀሳቀስ ችላለች።
ቀዶ ጥገና ተደርጎልኛል። አጥንት ስፔሻሊስት ነው የገባሁት። እግሬ አይታጠፍም ነበረ። ያው ለአሁን ለሁለተኛ ጊዜ ነው የተሰራሁት። አልሐምዱሊላህ አሁን እየታጠፈልኝ ነው። በጥሩ ሁኔታ እየሄደልኝ ነው። ወራቤ ሆስፒታልን ዶክተሮችን በጣም ማመስገን እፈልጋለሁ።
እንደ ሰሚራ ሁሉ ከተለያዩ አካባቢዎች እየመጡ በሆስፒታሉ በሚያገኙት ሕክምና መደሰታቸውን የሚገልጹ አሉ። በተለይም ከዚህ በፊት ለሕክምና ወደ አዲስ አበባ፣ ሐዋሳና ሌሎችም ተቋማት ሲሄዱ በሆስፒታሉ ሕክምናውን በማግኘታቸው ይገጥማቸው የነበረው መንገላታት እንደቀረላቸው ነው የሚናገሩት።
ልጄ ታሞብኝ ነው የመጣሁት ወደዚህ። ታሞብኝ በቃ ብዙ ቦታ ሄጃለሁ። ያው ብዙ ቦታ በሄድኩበትም ሁኔታ ሆስፒታል ማስተኝቼዋለሁ። ከሆስፒታል እስከ አዲስ አበባ ጭምር ወስጄዋለሁ። እዚህ ደግሞ የተሻለ ነገር አለ ሲሉኝ ወደዚህ ይዤው መጥቻለሁ እና በመጣሁበት ሁኔታ ላይ ለእኔ በደንብ ምቹ ሆኖ ነው ያየሁት።
እንደገና ሆስፒታል ገብቼ ያው አልሐምዱሊላህ ይህን ነገር በደንብ በድንገት ታምሜ ነበር። አልሐምዱሊላህ ያው ኦፕሬሽን ተደርጌ ወጣሁ፣ በደህና ወጥቻለሁ። ሆስፒታልን አመሰግነው እፈልጋለሁ።
ከሀላባ ዞን ነው መጣሁት። ሕክምና በጣም ነው በጣም በጣም ደስ ብሎኛል። በጣም ሐኪሞች ሁሉ ተሳታፊዎች ናቸው። በጣም ማታና ቀንና ማታ እኮ ነው እየሮጡ ያሉ።
ሆስፒታሉ ለሕክምናው አስፈላጊ የሆኑ የዘመኑ ቴክኖሎጂ መሳሪያዎችንና የሰው ኃይሉን በማሳደግ አገልግሎቱን እያሻሻለ መሆኑን አስታውቋል። በሆስፒታሉ ከሚሰጡ ሕክምናዎች መካከል የኩላሊት እጥበት፣ የኢንዶስኮፒ አገልግሎትና የዳሌ ንቅለ ቅየራ ይገኙበታል። በርካታ ታካሚዎችም ከተለያዩ አካባቢዎች መጥተው አገልግሎቱን እየወሰዱ መሆኑን ነው የሆስፒታሉ ዋና ስራ አስኪያጅ ዶክተር ካሊድ ሸሪፋ የሚናገሩት።
የኩላሊት ህመም ያለባቸው ተገልጋዮችን ባለን ማሽን ልክ ለተወሰኑ ሰዎችም አገልግሎት እየሰጠ ይገኛል። የኩላሊት ሕክምና ክፍላችን ማለት ነው። ኢንዶስኮፒ አገልግሎትም ይሰጣል የኛ ተቋም። ኢንዶስኮፒ ማለት የጎሮሮ፣ የጨጓራ እና የአንጀት የትልቁ አንጀት ምርመራ ማድረጊያ ነው። በተለይ ካንሰር ካለና ሌሎች በሽታዎችም ካሉ የምንለይበት አንዱ በብዛት ታካሚዎች refer የምናደርግበት ዘርፍ ነበር። እሱንም ማሽኖቹን አስገብተን አገልግሎት እየሰጠን እንገኛለን። ይህንንም በማድረጋችን የብዙ ታካሚዎችን እንግልት መቀነስ ተችሏል። C-arm የሚባል ማሽን አለን። ያንን ማሽን በማስገባታችን ምክንያት ከአደጋ በኋላ የሚመጡ የዳሌ ስብራት እንደዚህ እንዲሁም ደግሞ የቆየ የዳሌ ህመም ኖሯቸው የዳሌ ንቅለ ቅየራ የሚያስፈልጋቸው ተገልጋዮችን እዚሁ አገልግሎት እንዲያገኙ ማድረግ ተችሏል ማለት ነው።
ሆስፒታሉ የሚሰጠውን ሕክምና አጠናክሮ እንዲቀጥልም ድጋፍ ያስፈልገዋል ተብሏል።
በተለይ ይሄ በቋሚነት በህይወት እስካሉ ድረስ እጥበት የሚያስፈልጋቸው ተገልጋዮች ከፍተኛ የሆነ ወጪ ነው የሚያወጡት። ያንን መደገፍ የሚቻልበት አገልግሎቱን ከተቻለ በነፃ እንዲያገኙ፣ በነፃ ማግኘት እንኳን ካልቻሉ cost ኡ ተቀንሶላቸው የሚያገኙበትን መንገድ እኛም እያፈላለግን ያለነው ነገር እንዳለ እንደተጠበቀ ሆኖ ይህን አጋጣሚ ሰምተው ደግሞ መጥቶ ማገዝ የሚፈልጉ ሰዎችም ድርጅቶችም ካሉ ሆስፒታላችን ያው በሩ ክፍት መሆኑን በዚሁ አጋጣሚ ማስተላለፍ እፈልጋለሁ።
በአሁኑ ጊዜ የሆስፒታሉ የሪፈር ምጣኔ ከ1% በታች መድረሱን ገልጸዋል።
የሚድሮክ ኢንቨስትመንት ግሩፕ በሻኪሶ ከተማ የገነባውን የሚድሮክ ወርቅ የመጀመሪያ ደረጃ ሆስፒታል አስመረቀ። ሆስፒታሉ ለሻኪሶ ከተማና አጎራባች አካባቢዎች የሕክምና አገልግሎት የሚሰጥ ነው። አስረሳ ወጌሼ ተጨማሪ አለው።
በኦሮሚያ ክልል የምትገኘው የሻኪሶ ከተማ በከበሩ የማዕድን ሀብቶቿ ትታወቃለች። ይሁንና ለማህበረሰቡ አገልግሎት የሚሰጡ የማህበራዊ ተቋማት ችግር ሆነው ቆይተዋል። በአካባቢው በተለያዩ የልማት ስራዎች ላይ የሚሳተፈው የሚድሮክ ኢንቨስትመንት ግሩፕም ለሻኪሶ ከተማና አካባቢው አገልግሎት የሚሰጠውን የሚድሮክ ወርቅ የመጀመሪያ ደረጃ ሆስፒታል ገንብቶ ለአገልግሎት ክፍት አድርጓል። ሚድሮክ በአካባቢው በሚያከናውነው የማዕድን ስራ ከራሱ አልፎ ለሀገር ትልቅ ገቢ እያስገኘ ነው ያሉት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ለአካባቢው ማህበረሰብ ሰፊ የማህበራዊ አገልግሎት እየሰጠ ነው ብለዋል።
ይሄ ድርጅት የህዝብ ድርጅት መሆኑን ከምናሳይበት ስራዎች አንዱ እንደዚህ አይነት በጎ ስራዎች ናቸው። ቅድም ከመድረክ እንደተገለጸው የመንገድ፣ የውሃ፣ የላይብረሪ፣ በጎ ስራዎች በህግ ከተጣለብን ግዴታዎች ባለፈ በማህበራዊ ዋስትና የሞራል ግዴታ ሰርተን አስረክበናል። ይህን ሆስፒታል ስሙንም የመጀመሪያ ደረጃ ከሚለው አውጥቶ አጠቃላይ ሆስፒታል ለማድረግ ቀሪዎቹ ስራዎች ተጨማሪ ህንፃ መገንባትና የ CT scan ማሽን ዘመኑ የደረሰበትን ማምጣት ነው። በዛሬው ዕለት ይህንኑ ሚድሮክ ቃል ይገባላችኋል።
የሚድሮክ ወርቅ የመጀመሪያ ደረጃ ሆስፒታል የሻኪሶ ከተማና አካባቢ ነዋሪዎችን የጤና አገልግሎት ጥያቄ የመለሰ ስለመሆኑም የኦሮሚያ ክልል ጤና ቢሮ ኃላፊ አማካሪ ዶክተር ታዬ ታሪኩ ተናግረዋል።
ሚድሮክ ኢትዮጵያ እዚህ አካባቢ አዲስ ሆስፒታል እንደዚህ ሲሰራ ለሕዝቡ፣ ለእናቶችና ለሕፃናት ሞት ለመቀነስ፣ ለህብረተሰቡ አገልግሎት ለመስጠት በጣም ወሳኝና ጥቅሜታ አለው ብለን እናስባለን። የዚህ የሻኪሶ ከተማ የጉጂ ዞን አካባቢና ከጉጂ ዞን አካባቢ ያሉትን ህብረተሰብ በሙሉ አገልግሎት ሊሰጥ ይችላል።
የሻኪሶ ከተማ ነዋሪዎችም ሆስፒታሉ የዓመታት እንግልታቸውን እንደሚያስቀር ገልጸዋል።
በጣም ተቸግረ ነበረ። እኛም ሁሉ ሻኪሶ ከዛም በኋላ አዶላ፣ ከአዶላ ከአዋሳ ህይወት ያርፋል። በቃ በመንገድ አሁን በቃ ጥሩ ነገር አግኝቶናል። ደስ ብሏል ሁሉ።
ሚድሮክ እንደ አንድ ልማት group ልማቱን ህብረተሰቡ ጎን ሆኖ ጥሩ ነገር እየሰራ ቆይቷል። ይሄ የተለየ ነው በኔ፣ ምክንያቱም ከሰው ልጅ ጋር የተያያዘ የተቆራኘ ነገር ስለሆነ በጣም ደስታ ነው የሚሰማኝ። ካሁን በኋላ እናቶቻችንም ሆነ ሌላ በሽታዎች በዚህ አካባቢ ህብረተሰባችን ለችግር እንደማይጋለጥ እርግጠኛ ነኝ።
ለሆስፒታሉ ግንባታ ከ450 ሚሊዮን ብር በላይ ወጪ የተደረገ ሲሆን አስፈላጊውን የሰው ኃይልና የሕክምና መሳሪያ በማሟላት ወደ ስራ ገብቷል። ለኢቲቪ ዜና አስረሳው ገሼ ሻኪሶ።
Dhabtaada ayaan kun jeer ku jiibsadayoo labdhacaye haddaan dhabanada macaan.
አታንጎራጉር። ገባኝ። ለራስህ ብቻ አትዝፈን፣ ለሰው እንዲሰማ አድርገህ ዝፈነው። ኬኔን ዝፈነው እስቲ።
ኬኔ አሃ ኬኔ አሃ ኬኔ ገርደረን።
ፓራም ፓራራ ፓም ፓም ፓራራ። እሱን ብቻ ነው የምችለው፣ እችን ብቻ ነው የምችለው። የሚወጣውን
ገበሬው አላ ዋንገላንገሼ ገበሬው አላ ዋንገላንገሼ ሲደጤ።
በወልቂጤ ከተማ የሕዝብ ጥያቄ የሆኑ የመሰረተ ልማት ችግሮችን ለመቅረፍ በትኩረት እየሰራ መሆኑን የከተማ አስተዳደሩ አስታወቀ። ግንባታቸው የተጓተቱ የመንገድና የሌሎች የልማት ፕሮጀክቶች በፍጥነት ወደ ስራ እንዲገቡ መደረጋቸውም ተገልጿል። አስማረ ብርሃኑ ተጨማሪ አለው።
የጉራጌ ዞን ዋና ከተማ የሆነችው ወልቂጤ የዕድሜ ባለጸጋ ብትሆንም በመሰረተ ልማት መሟላትና በኢንቨስትመንት መስፋፋት ላይ በዕድሜዋ ልክ አልተጓዘችም የነዋሪዎቹ አስተያየት ነው። አሁን ላይ በጅምር ቀርተው የነበሩ ፕሮጀክቶችን ማስቀጠል ላይና መሰረተ ልማቶችን ማሟላት ላይ ጥሩ እንቅስቃሴ ቢኖርም ገና ብዙ ስራ ይቀራልን ብለዋል ነዋሪዎቹ።
ተጀምሮ የተተዉ ፕሮጀክቶች ነበሩ፣ ወደ ስራ እየገቡበት ያለ ሁኔታ አለ። ሌላው በርካታ ጊዜ መንገድ፣ በተለይ መንገድ አሁን መሰረተ ልማት ላይ ያው እንደምታዩት ከተማችን አንድ አስፋልት ናት። በጣም የመንገድ ጥበት አላት። በየአካባቢ የተጀመሩ የአስፋልት መንገዶች ነበሩ። የክልሉ መንግስት ደግፎ የዞኑ መንግስት፣ የከተማውን መንግስት በመተባበር የአስፋልት ከጀርባ ያለው ተጀምሯል። አንዱ ማህበረሰቡ በርካታ ጊዜ በርካታ ጥያቄ ይጠይቃል። ግን በጠየቅ ከተማ መልማት ባለባት ልክ አልለማችም።
ይኸው እያያቸዋቸው ነው። ሆቴሎችም አሁን በአሁኑ ሰዓት በጣም መነቃቃት ላይ ናቸው። የቆሙ ኢንዱስትሪዎች፣ የቆሙ ህንፃዎች ጅምር እንቅስቃሴ እያደረጉ ነው። አሁን የአስፓልት ስራ እየተሰራ ነው። ውስጥ ለውስጥ የኮሪደር ስራ እየተሰራ ነው። ይህንን ሊመጥን የሚችሉ ስራዎች ሲሰሩ ኃይል ይፈልጋል። ይህንን ሊመጥን የሚችል infrastructure ከማሟላት አንጻር ግን ይቀራል።
የወልቂጤ ከተማ አስተዳደር ከንቲባ ሙራድ ከድር የሕዝብ ቅሬታ ሲነሳባቸው የቆዩ የቆሙ ፕሮጀክቶችን ለማስቀጠልና ኢንቨስትመንትን ይበልጥ ለመሳብ አስተዳደራዊ ችግሮችን ለመፍታት በትኩረት መሰራቱን ገልጸዋል።
ቆመው የነበሩ ትልልቅ ለከተማዋ ኢኮኖሚ፣ ለሀገር ኢኮኖሚ ሊፈይዱ የሚችሉ ፕሮጀክቶችን አሁን ላይ active እንዲሆኑ የተደረገበት ሂደት ነው ያለው። ትልቁም ትኩረታችን የነበረው አዲስ መስጠት ሳይሆን የተሰጣቸውን ፈጥነው አልምተው አገልግሎት እንዲሰጡ የማድረግ ጉዳይ ነበር እና በዛ ሂደት ላይ ጥሩ የሚባል ስራ የሰራንበት ሂደት አለ። አብዛኛዎቹም እንቅስቃሴ ላይ ካያችሁ ትልልቅ ሆቴሎች፣ ሞሎች፣ እንደዚሁም ኢንዱስትሪዎች እነዚህ በጥሩ ሁኔታ ስራ ላይ እንዲገቡ ያደረግንበት በጥሩ እንቅስቃሴ ላይ ያሉበት ሂደት አለ ማለት ነው።
በዚህም ከፍተኛ የሕዝብ ቅሬታን ሲያስነሱ የነበሩ የተጓተቱ ፕሮጀክቶች አሁን ላይ ጥሩ የሚባል እንቅስቃሴ እንዲጀምሩ መደረጉንም ከንቲባው ሙራድ ከድር ተናግረዋል።
ይሄ የምታዩት ከሰጎማ እስከ ገብርኤል ያለው መንገድ ወደ 1.21 ኪሎ ሜትር የሚሆን መንገድ ነው። በ150 ሚሊዮን ብር ከዚህ ቀደም ተጀምሮ ግን ደግሞ በእንጥልጥል የነበረ አሁን ላይ active ሆኖ በዚህ ደረጃ ላይ የደረሰበት ሁኔታ ነው ያለው። ሌላኛው ቄራ ነው። ከፍተኛ እርድ ማስተናገድ የሚችል እንደዚሁም የ export standard ያለው ቄራ ነው። ከ180 ሚሊዮን ብር በላይ የሆነ በጀት ተይዞለት እየተሰራ ያለ ፕሮጀክት ነው። የተጀመረው ረዥም ጊዜ ነው፣ ግን ደግሞ ተንጠልጥሎ ቀርቶ የነበረበት በየመድረኩ የሕዝባችን ጥያቄ ሆኖ የቆየ የነበረ ፕሮጀክት ነው። አሁን ላይ active በማድረግ በጣም በጥሩ ሁኔታ በአጭር ጊዜ ውስጥ ተጠናቆ ወደ ጣራ ማልበስ ደረጃ ነው የደረሰው። ከዛ ባሻገር የኮሪደር ልማት ስራ ነው። የኮሪደር ልማት በከተማችን 25 ኪሎ ሜትር ለመስራት እቅድ አቅደን ወደ ተግባር የገባንበት ሂደት አለ። በዚህ ዙር 60%ቱ 70%ቱ ወይም የእቅዱ 17.5 ኪሎ ሜትር በዚህ ዙር ለመስራት almost ስራው የተጀመረበት ሂደት አለ። ከ400 ሚሊዮን ብር በላይ የሚፈጅ ፕሮጀክት ነው። ይሄም ፕሮጀክት
በወልቂጤ ከተማ ካለው ጸጋ አንጻር በከተማ አሁንም እየተሰራ ያለው የልማት እንቅስቃሴ አጥጋቢ አለመሆኑንም የከተማ አስተዳደሩ አስታውቋል።
በመጨረሻም ወደ ውጭ ዜና አልፋለሁ። ሩሲያ በዩክሬን ዋና ከተማ ላይ የሚሳኤል ጥቃት ሰነዘረች። የከተማዋ ከንቲባ ኬቭ የሚሳኤል ጥቃት ተፈጽሞባታል ሲሉ ገልጸዋል። በጥቃቱ ቢያንስ ሶስት ሰዎች ሲቆስሉ በርካታ ቦታዎች በእሳት ጋይተዋል። ስምንት መኪኖች መጎዳታቸውንም ከንቲባው አክለው ገልጸዋል። የአየር ጥቃቱ የተፈጸመው በፕሬዝዳንት ቮሎዲሚር ዘለንስኪን የትውልድ ከተማ ሲሆን ይህ ጥቃት የተፈጸመው በሩሲያ በደረሰው የአየር ላይ ጥቃት 18 ሰዎች ከተገደሉ ከ2 ቀናት በኋላ ነው። በኬቭ ላይ የሚሳኤል ጥቃቱ እንደቀጠለ በመሆኑ ሰዎች በመጠለያ እንዲቆዩ እየተደረገ ነው። ዘገባው የፍራንስ 24 እና ዘ ጋርዲያን ነው። ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች ተጠናቀዋል። ዜናዎችን በመምራት አብሬያችሁ የቆየሁት አይዳ ከበደ ነበርኩኝ። መልካም ቀን ይሆንላችሁ።